سيرته نهج حياة.
الحمد لله على ما أسبغ علينا من النعم الظاهرة والباطنة، ما علمنا منها وما لم نعلم، وأجلها وأفضلها وأعزها نعمة الإسلام والإيمان، والصلاة والسلام على النعمة المهداة والمنحة المسداة سيدنا محمد سيد الأنام وعلى آله وصحبه بررة الكرام ومن تبعهم بإحسان إلى أن يرث الله الأرض ومن عليها ذو الجلال والإكرام. وبعد، إخوة الإيمان والأخوات، أحييكم بتحية الإسلام وتحية أهل الجنة في الجنة، وهي السلام عليكم ورحمة الله تعالى وبركاته. السلام عليكم ورحمة الله تعالى وبركاته. እንዲህ በነሻጧ ነው። እንግዲህ የዘንድሮ መውሊድ እንደምታዩት የሰይዱል አወሊን ወልአኺሪን እንግዲህ ረሱሉ ሷዲቁል አሚን፣ ሷዲቁል አሚን የሆኑት ነቢያችን ዓለይሂ ሰላቱ ወሰላም አይደለም በሙሂባቸው፣ አይደለም በሚያፈቅሯቸው፣ በሚጠሏቸው እንኳን እንዲወጣ እያደረጉት ነው። ዘንድሮ በጣም ከሚያስደስተውና ለየት ከሚያደርገው አህለሱና ወል ጀማዓ አንድ ምሽግ ያስለቀቀበት ዓመት ነው። ቢድዓ ነው ሲል ሲጠላ የነበረው መውሊድ ያለያየንም አንድ ነው፣ እናወጣዋለን፣ እናከብረዋለን አለ። ይሄ ለሙስሊሞች ትልቅ የድል ድል ሆኖ የማያውቅ ነው። ችግሩ ይሄ አይደለም፣ ከማይጀመርበት ነው የጀመሩት። መጀመሪያ ማንኛውም ሰው ጥሩ ነው፣ ልጆች ወፌ ቆመች ቆመች እያል አብሽር በርታና እንላለን። ግን መጀመር ያለበት ማንኛውም ነገር ከየት ነው ከተባለ ኻሊቀ ሰማዋት ወልአርድ እንደነገረን من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። አላህ من عمل صالحا، عملا صالح አንዱ መውሊድ ነው። عملا صالح ሌሎች ዚክርም ይሁን ዘካም ይሁን ሐጅም ይሁን ሌላውም ይሁን ባይሆን خالق السماوات والأرض በምን አሰረው በምን ቀየደው መሰላችሁ? وهو مؤمن። ዑለማኡ ናሑ ምን ይላሉ? ይሄ ጁምላ جملة الحالية ነው። عملا صالح ሲሰራ ባይሆን እምነቱን አስተካክሎ ነው ያለው አላህ። የመጀመሪያው እምነት ሳይስተካከል ሌሎቹን ነገሮች የፈለገውን ያህል የሰው ልጅ ቢያደርግ ከኪሳራ በስተቀር ምንም ውጤት ሊያገኝበት አይችልም። الله أكبر، الله أكبر، الله أكبر። ማሻአላህ፣ ያው ሙፍቲያችን ተገኝተዋል። እንግዲህ ረሱል ዓለይሂ ሰላቱ ወሰላም የሚገቡልን ከዑለማዎቹ ጋር ነው። ያው ብዙ ለየት የሚያደርገው አለ ቃል ነው። አንዱም ይህ ነው። ሙፍቲያችን የሐደሩበት መውሊድ መሆኑ ደግሞ ዒዱ ወኢዱ ወኢድ የመውሊድ መውሊድ መውሊድ ያደርገዋል፣ የበለጠ ደስታችንን ይጨምራልና ቅድም እንዳልኳችሁ من عمل صالحا من ذكر أو أنثى وهو مؤمن፣ እምነቱን አስተካክሎ አቂዳውን አስተካክሎ عملا صالح የሰራን ሰው فلنحيينه حياة طيبة ያማረና የተዋበ ሕይወት እናኖረዋለን ይላል። አብዛኛዎቹ ሙፈሲሮች حياة طيبة ብሎ ማለት في دار الآخرة ነው ሲሉ ዱንያ ላይ ምን ያማረ ሐያት አለ? ሞት የሌለበት፣ ህመም የሌለበት፣ መለያየት የሌለበት፣ ሐዘን የሌለበት دار الآخرة ነው ብለዋል።
ታቢዩን ጀሊል ሐሰኑል በስሪ እንዳሉ ከሆነ ሐያተን ጠይባ ብሎ ማለት ዱንያ ላይ ወሆነ ቀናአ ነው ብሎ ፈስረውታል። ሰውየው የማይስገበገብ ከሆነ፣ በጌታው ተማምኖ በጥሩ የሚኖር ከሆነ ሐያተን ጠይባ ይህ ነው ብለዋል። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ እንዲሁም ከሚሰሩት በበለጠ አድርገን ወይም ከስራቸው ሁሉ በጣም ብዙ ጥሩ በሰሩት አድርገን አኼራም ጀዛቸውን እንከፍላቸዋለን ይላልና ወንድሞቼ፣ እህቶቼ፣ እንደዚሁ አባቶቼ ሐያተን ጠይባ ልናገኝ የምንችለው፣ ስራችን ሁሉ ቀቡል ሊሆን የሚችለው አቂዳችንን አስተካክለን በአግባቡ ስንይዝ ነው። ከዚህ ውጭ ከሆነ ግን አይሻ ባወሩት ሐዲሱን ቲርሚዚና ሐኪም ዘግበውታል። ረሱል ዓለይሂ ሰላቱ ወሰላም ሲተቱን ለዐንቱሁም አሉ፣ ወለዐነሁሙላህ ወለዐነሁም ኩሉ ነቢይ ሙጃቢ ደዓዋት አሉ። ስድስት ቡድኖች አሉ። እነዛ እኔም ረግሜያቸዋለሁ፣ አላህም ከረሕመቱ ያርቃቸው። አሁን በፊትም የነበሩ ነቢያቶች ሁሉ የረገሟቸው አሉ አሉ። አንዱ ከነዛ የተረገመው ማን ነው? የመጀመሪያው ብትሉ አዛኢዱ ፊ ኪታቢላህ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ መመሪያ ላይ የራሱን ፍላጎት የሚያስቀምጥ አሉ። ይሄ ለፍዝ መጨመር ሊሆን ይችላል፣ ሐርፍ መጨመር ሊሆን ይችላል፣ ወይም አላግባብ የሆነን ትርጉም መስጠት ሊሆን ይችላል። ቁርአን የሚፈሰረው፣ የረሱል ዓለይሂ ሰላቱ ወሰላም ሐዲስ የሚፈሰረው እንደምታውቁት በአግባብና ስርዓት ባለው ሶሐበተል ኪራሞች ባስተላለፉት ሙፈሲሮቹ በተቀበሉት ነውና የራሱን ፍላጎት አስቀምጦ አጣሞ ከዛ ሉገተል አረብያ ከሚሰጠው ውጭ የሚተረጉምም ዛኢድ ፊ ኪታቢላህ ይባላል። ሁለተኛ ወልሙከዚቡ ሊቀደሪላህ፣ የአላህን ውሳኔ የሚያስተባብል፣ የአላህ ውሳኔ ነው ብሎ የማይቀበልም እኔም ረግሜዋለሁ ነቢያቶችም የረገሙት መርጉም ነው አሉ። ሶስተኛ የተረገመ እኛ የምንረግመው ነቢያቶችም የረገሙት ማን ነው ቢባል ወልሙተሰሊጡ ቢልጀበሩት አሉ ረሱል ዓለይሂ ሰላቱ ወሰላም። ያለውን አቅም የተጠቀመ ለምን ሊዩዒዘ መን አዘለሁ ላህ ወዩዚለ መን አዐዘሁ ላህ፣ አላህ ያዋረዳቸውን በባጢል ላይ ያሉትን ደረጃ ለመስጠት ከፍ ከፍ የሚያደርግና እንደ አላህ የተከበሩትን ዑለማዎች ተቅዮቹን አስፊያዎቹን ለማዋረድ ያለውን አቅም የሚጠቀም የተረገመ ነው ብለውታል ረሱል ዓለይሂ ሰላቱ ወሰላም። አዒዛዎቹ ዑለማዎቻችን ናቸው። አዒዛዎቹ አህለ ሱና ወል ጀማዓ ነው። በባጢል ላይ ያለ ሰው ምንም ዒዝም የለው ነስርም የለውም አበዴን። ሌላ ረሱል ዓለይሂ ሰላቱ ወሰላም እንዲያሉት ሐረሙላህ ላይ አላህ የከለከለውን የተፈቀደ አድርጎ የሚጠቀም፣ በእኔ ቤተሰቦች ላይ እንዲሁ አላህ የከለከለውን ነገር ሐላል አድርጎ የሚጠቀምና ወታሪኩ ሊሱነቲ ሙዕሪዷ፣ የኔም መስመር የጠላ ሰው ይሄ የተረገመ ነው፣ እኔም ነቢያቶችም የረገሙት ነው ብለውናል። አላህ ከእንዲህ አይነቶቹ ሰዎች አላህ ይጠብቀን ነው የምንለው ሁላችንም። ስለዚህ ኢንሻአላህ ያው የሚከበረውን ልናከብር የምንችለው ረሱል ዓለይሂ ሰላቱ ወሰላም እንዳሉት የትልቆቹን ደረጃ የዑለማዎቹን ደረጃ እንዲሁም የረሱልን ዓለይሂ ሰላቱ ወሰላም ደረጃ ለማወቅ ትልቅ መሆንን ይፈልጋል። ኢነማ የዕሪፉ ልፈድለ ሊአህሊ ልፈድሊ አህሉ ልፈድሊ ያሉ ረሱል ዓለይሂ ሰላቱ ወሰላም። ክብር ያላቸውን ሰዎች ክብር ለማወቅ ክብር ያለው ሰው መሆን ይጠበቅበታል። ውዳቂ አቅም የሌለው የትልልቆቹን ክብር ሊያውቅ አይችልም ነው ያሉት። ረሱሉን አውቆ አመቱ እስከሚደርስ ድረስ ሸውቅ ይዞት ሊያከብር የሚችለው ትልቅ ነውና ትልቅ መሆን አለብን። ትልቅ ለመሆን ደግሞ ምን ያስፈልገናል? ዒልም ያስፈልጋል። ዒልም ማለት ደግሞ እንደዚሁ ዝም ብሎ በችርቸራ ሳይሆን አንድ ሰው ያሉት ነበረ የማስታውሰው፣ በአሁኑ ወቅት ትንሽ እውቀትና ትንሽ ወረት የሚጠቅም ነገር አይደለም አሉ። ዒልሙንም በሚገባ ቀርቶ ወረቱንም በወጉ ይዞ የማይነግር ከሆነ ይሄ ቸርቻሪው አስቸጋሪ ነው የሚሆነውና ዒልም ስንፈልግ በአግባቡ በደንብ ሞጥለን በደንብ ይዘን እንደነ አቡ ኢስሐቅ ሽራዚ ያው እንደምታውቁት በኡሱሉም በፊቅሁም የታወቁ ናቸው። ናሶ መቂስ አለይህን ሌላ ቅያስ ለማውጣት ቢያንስ 1000 ጊዜ እንኳ ደጋግሜ እመለከተው ነበር አሉ። የአንድ ቀን ደርሴንም ሀከዛ እስከ 1000 ጊዜ ወርደው ነበር አሉ። ኢማሙን አልሙዘኒን ያሉትን ትሰማላችሁ። የኢማሙ ሻፊዒን አሪሳላ የሚባል في أصول العلم አላቸው። ያንን ቀረእቱ 500 መራ ነው የሚሉት። 500 ጊዜ ቀርቼዋለሁ። 500 ጊዜ ግን በቀረሁ ቁጥር ፋኢደተን ጀዲዳ አገኝበታለሁ። ኢማሙ ነወዊን አንድ ጊዜ ተከራከሯቸውና ምን አሏቸው መሰላችሁ? ይሄ እኮ ከወሲጥ የተነቀለ ነው፣ ወሲጥ ላይ እንዲህ ብሎታል ብለው አሏቸው። እርስዎ ግን عجبا لأمر፣ ለእንዲህ አይነት ነገር እኔ እገረማለሁ ለእነዚህ ሰዎች። እኔ እኮ ወሲጥን 400 ጊዜ ጧላእቱሁ አሉ። 400 ቀርቸው እንዲህ አይነት መስአላ ላይ ይሆን ከየት ነው ያመጡት እነዚህ ሰዎች አሉ። የእኛ መሪዎቻችን ዑለማዎቻችን ይህንን ይመስላሉ። እንደነ እብኑ አሳኪር ያለውን ስታዩ አይደለም ኢልማቸው፣ የእብኑ አሳኪር ሸኾች ብቻ 1300 ሸኽ አላቸው። ግን ከ1300 ከ80 እስከ 90 ያሉ ደግሞ ሴቶች ናቸው። እንደነ እብኑ አሳኪር እንደነ ሐፊዝ እብኑ አሳኪር ያሉትንም የሚያቀሩ የሴቶችም ጀግኖች አሉና ሴቶቻችንም ጠንክረን ይሄ የችርቸራ ኢልም ትንሽ ነገር ሳይሆን በደንብ ባህሩ ከባህሩ የቀዳ ያው ባህር ነው የሚሆነው። በስን ያንጫለጠ መቼም ያው ጥሙንም ከንፈሩንም አያርስም እንኳን ጥሙን ሊቆርጥ ቀርቶ ማለት ነው። ስለዚህ አልሐምዱሊላህ እንዲህ ያማረው በኢልም ነውና ከዑለማዎቻችን ጎን ሆነን ዛሬም ነገም ኢንሻአላህ እንግዲህ እንደምላችሁ ጨርሻለሁ። ኢንሻአላህ ዲነል ኢስላም አህሉ ሱና ወልጀማዓ ፊ ዱንያ ወልአኺራ የሚያኮራ ነው። ከዚህ ውጭ ያለ ግን ሌላው መዝሀብ እንደ ዋሃብያ ያለውን ብንወስድ አሳፋሪ ነው። በራሱ ኮርቶ እንኳ እውነት ነው የምነግራችሁ፣ ይህ አቂዳ ብሎ ማለት በአህለ ሱና ወልጀማዓ ጥላ ስር ተጠልለህ ካልሆነ በስተቀር ይሄ ነው እምነት ብለህ መንግስት ፊት እንኳ የምታቀርበው አይደለም። ኧረ አይደለም መውሊድ የምናወጣለን እኛ እኮ እንደዛው እንደ ሙስሊሞቹ ነን እያልክ ነው የምትኖረው። ህዝብ ፊትም ይዘው የምቀርብ አይደለም። ይሄ ነው የምከተለው ሙሐመድ ኢብኑ አብዱልዋሃብን ነው ኢብኑ ተይሚያን ነው አትልም። ኧረ አህለ ሱናዎች ነን፣ ልዩነት የለንም፣ እኛ እኮ ያው እነ ሙፍቲ ማለት ነን እያልክ ነው የምትቀርበው በእነሱ ጥላ። እንደኛ እንደ አህለ ሱና ወልጀማዓ ብትመጣ መዝሀብ ከያዝ አነ ሐነፊዩን ብለህ አንገትህን ቀጥ አድርገህ ነው የምትናገረው። ሻፍይ ከሆንክ አነ ሻፍዩ ነው፣ ማሊክይ ነኝ፣ ሐንበልይ ነን። በአቂዳ አሽዓሪይ ነኝ፣ ማቱሪዲይ ነኝ። በጦሪቃ ቃዲርይ ነኝ፣ ሻዝልይ ነኝ ከዛሊክ እንጂ ሸይኹል ኢስላም እያልከው ሙጀዲድ ነው እያልከው የእሱ ተከታይ ነው ስትል ኧረ ሰደብከኝ የሚያስብል መዝሀብ መዝሀብ ነው። እንኳን የውመል ቂያማ አላህ ፊት መንግስት ፊት ህዝብ ፊት የሚቀርብ አቂዳ አይደለም። አቂደተን ባጢላ ነው። ስለዚህ ኢንሻአላህ ቅድም ብያችኋለሁ፣ አንድ ምሽግ ለቋል። መውሊዱም ችግር የለም እናከብራለን ብለዋል። ከአቂዳይቱ ይጀምሯት ባይሆን አቂዳው ይስተካከል። ለማንኛውም ሰው እኛ ጀሃነምን አንመኝም። በዚህ ውስጥ ለውስጥ በሌባ መንገድ ከሚያስጌደው አውራ ሚለተል በይዷኡን ሲራጡ ሙስተቂምን ተከትለህና ነው ያለው። አንዳንዱ የሚያከብረው ስልጣን ሲያገኝ ስልጣኑ እንዳያልፍበት መውሊድ ያከብራለሁ አለ። እኛ ደግሞ ረሱልን ስለተሰጠን መውሊድን እናከብረዋለን ነው። ለስልጣን ማክበር ነው ለረሱል ነው። የመጨረሻ እንዲህ ሰው ያሉትን ልንገራችሁና ጨርሳለሁኝ። ትናንትና መውሊድ ቢድዓ ነው ስትል የነበረችው ወሃብያ ዛሬ መስሏት በቅዠቷ ለያዘችው ነገ በእጇ ለማይቆየው ስልጣን ስልጣን ስትይዝ አይ ችግር የለም ዓለም አቀፍ ነው መውሊድን እናከብራለን አሉ አሉ። እና እኛ ይሄ መጅሊስ ለሁሉ አይሆን ለሁሉም ወሃብያዎች አዳርሰን ሱና ነው እንዲሉ እንጠብቅ ያሉ።
ሊሆን አይችልም። አቂዳ ብሎ ማለት በስልጣን ላይ ሆንክም አልሆንክም፣ ተጠቀምክም ተጎዳህም፣ በማንኛውም መሀል ሆነ ይዘኸው ቀብር የምትገባ፣ ይዘኸው ሲራጥ የምትገባ፣ ይዘኸው ጀነት የምትገባ አቂዳ እንጂ ወቅቱን አይተህ ኧረ ዛሬም አይሆንም እንዴ ብለህ ገና ሲዳምን የምትወረዛበት አይደለም አቂዳ ብሎ ማለት። ቢሎት ሊመጣ ይችላል፣ ስቃይ ሊመጣ ይችላል። ከዛሊክ አሕዋሉ ዱንያ የተቀየር ሁል ጊዜ ይቀያየራል። በየትኛውም ወቅት ቢሆን ወለው ቀጠኡከ ኢረበን ኢረባ፣ አልፎ ተርፎ እንደ ሽንኩርት እንኳን አንተን ቢመትሩህ፣ እንደ ቃሪያ ቢቀጠቅጡህም ከላኢላሃ ኢለላህ ወደ ኋላ ልትል አይገባም ነው ያሉት። ኢንሻአላህ ረሱል ዓለይሂ ሰላቱ ወሰላም ዐዱ ዐለይሃ ቢነዋጂዝ ያሉት ለዚህ ነው። በቀንጣጤያችሁ ነክሳችሁ ያዙ። ፊት ለፊት ካረጋችሁት አንዱ ይነጥቃል፣ ወይ ስልጣን መስሎህ ይመጣና ይነጥቃል። ይሄ ከስልጣን ያላለፈ፣ ከጥቅም ያላለፈ፣ ከብሔር ያላለፈ፣ ከዛሊከ በተለያየ ነገር ብቅ ሲልበት በርግጎ የሚሄድ አቂዳ እውነት ጀነት ያስገባል? የቀብርን ጥያቄ ያሳልፋል? መሕሸርን ያሳልፋል? በጭራሽ። አላህ ይጠብቀን፣ አቂባችንም አላህ ያሳምርልን። የሚታወቅ ነገር የለም። ዱዓ ልናደርግ ይገባል። ስለ ሀገራችንም ሰላም እንዲህ ምስቅልቅል ወጥቶ ይሆናል ብለን የማንጠበቀው ሁሉ በእኛ እድሜ ሆኖ እያየን ነውና ይህንንም በላ አላህ እንዲያነሳው፣ በዲናችን ላይ የመጣውንም በላ ሁሉ አላህ እንዲያነሳው ቢሰይዲል አወሊን ወልአኺሪን ይሁንበት እያልን ዱዓ እናድርግ። እንዳልኳችሁ ዛሬም ነገም መውሊዳችንም ሚነሰና ኢለሰና በደመቀና በአማረ መልኩ እናወጣለን። ያው ሙፍቲያችንም መጥተውልናል። እንግዲህ ሐያተ ጦይባ አላህ ይስጥልን፣ አፊያ ጋር አላህ ያቆያቸው እያልን የእኛ ፈኽራችን ናቸው። የዲነል ኢስላም የኡማው ዚነት ናቸው። ማሻአላህ የእኛ መሻይኾች አይደለም በህይወት እያሉ ወደ አኺራ ሄደው እንኳ በ1000 ዓመት፣ በ200 ዓመት፣ በ300 ዓመት በኡማው ቀልብ ላይ ነግሰው የሚኖሩ ናቸው። አበደን እነ ኢማሙ ሻፊዒ እና አቡ ሐኒፋ እነ አንይ እነ ዳንይ እና ማንኛውም ሸህ ትናንት ከኛ ጋር አብረው እንዳሉ አድርገው የሚናፈቁ ናቸው፣ የሚጠገቡ አይደሉምና የዚህ ሁሉ ሲሩ ምንድን ነው ብትል ዲነል ኻሊስ ጥርት ያለ ዲነል ኢስላም ስላለ ነው። ይህንን የኢስላምን ኒዕማ ሁልጊዜ እኛ ጋር አላህ ያኑርልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
سيرته نهج حياة.
السلام عليكم ورحمة الله تعالى وبركاته። እንኳን በነቢያችን መወለድ ደስታ በእንዲህ ያለ ስብሰባ ያሰባሰበን ጌታ አላህን እናመሰግነዋለን። እንዲያቆይልንም ደግሞ እንቅፋቱን እንዲያነሳልን እንለምነዋለን። እኔ እንኳ በብዛት አልናገርም። ብዙ ጊዜያት ብቻዬን ታግያለሁ። ብዙ ጊዜያት ብቻዬን አልቅሻለሁ። አሁን ወጣቱን አልሐምዱሊላህ ረቢል ዓለሚን ዑለማው ብቻ አይደለም፣ ወጣቱን አላህ ቀስቅሶታል። በመንዙማ ቀስቅሶታል፣ በመሀባ ቀስቅሶታል፣ በመውሊድ ቀስቅሶታል። እንግዲህ የምንለው እኛ እነሱን ተክተናል። አላህ ይገዛቸው፣ አላህ ይርዳቸው፣ አላህ ይሁናቸው፣ አሸናፊ ይሁኑ ነው የምንለው። አላኩል ያህል ቅድም አበሸ ዑመር ተናግረዋል። ውሸትና እውነት፣ ውሸት ጊዜያዊ ነው። ውሸት ጊዜያዊ ነው፣ አይዘልቅም፣ አያዘልቅም፣ አይዘልቅም። ውሸት ጊዜያዊ ማወናበጃ፣ መብለያ፣ ማታለያ ነው። እውነት የሆነ እንደሆነ ከመጀመሪያ እስከ መጨረሻ አኼራ ብሎ የሚሄድ ስለሆነ አሁን እኛ እኔ በእድሜ ያየሁት ቀደም ብዬ ያየሁት ስላለ አሁን ደግሞ ወጣቱ ለዲኑ ነቢያችንን ለማሞገስ አላህን ለማሞገስ እንዲያው ዲነል ኢስላም ብሎ በየመስጊዱ እየገባ በዚህ እንዲህ እየተሰበሰበ ማየቴ ለእኔ ይሄ ይበቃኛል ብያለሁ። ስለዚህ አላህ ያበራታችሁ፣ አላህ ያጠናክራችሁ። ሲሆን ሙስሊሙን አንድ የሚያደርግ ነገር አላህ ያምጣልን። አለዛ ደግሞ ሁሉም የያዘውን ይዞ በሰላም መኖር አላህ ይርዘቀን። ዋናው ነገር ይሄ አገር እንዳልሆነ ማወቅ ነው። ይሄ ስለ ሀገር ነው፣ ጊዜያዊ ሀገር ነው፣ ገራራ ነው፣ ኸዋና ነው፣ ከዲዓ ነው። ማሰበት ኢላ ወከደረት። እውነተኛው አገር ገና ወደፊት የሚመጣው ስለሆነ ከዚያ የሚያስጠናክርን አላህ ያዝላችሁ፣ አላህ ያዝልን። በጣም ደስ ብሎኛል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
سيرته نهج حياة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يديم حبه وحب نبيه صلى الله عليه وسلم في قلوبنا، وأن يثبتنا على محبته ومحبة رسوله صلى الله عليه وسلم إلى يوم نلقاه. طيب، ሀሳባችሁን ሰብሰብ አድርጋችሁ ከድምጻችሁ ቀነስ አድርጋችሁ ትንሽ ደቂቃ ኢንሻአላህ እንተዋወስ። መርሐባ ኻዲሞች፣ ትንሽ ለጊዜው ቆም አድርጉት። አላሁ ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን ይላል? قل إن كنتم تحبون الله فاتبعوني يحببكم الله الآية። እነዚያ አላህን እንወዳለን የሚሉ ሰዎች እውነተኛ አላህን ወዳጆች ከሆናችሁ እኔን ተከተሉኝ በላቸው አለ አላሁ ተዓላ። ረሱሉላህን ሰለላሁ ዐለይሂ ወሰለም መከተል በዓቂዳቸው፣ በነህጃቸው፣ በሱሉካቸው፣ በአኗኗራቸው፣ በስነ ምግባራቸው፣ በህይወት ዘይቤያቸው እሳቸውን መከተል ነጃ መውጫ መንገድ ነው። የረሱልን ሰለላሁ ዐለይሂ ወሰለም ዊላዳ የምናከብረው ለምንድን ነው ሲባል ሑበን ቢሂ፣ ረሱልን ሰለላሁ ዐለይሂ ወሰለም ወደን አላህ እሳቸውን ስለሰጠን የምንወደውን ነገር ነው ሁሌ የምናነሳው። እኛ ጋር ትልቅ ቦታ ያለውን ነገር ነው እያስታወስን የምናከብረው። ነቢያችንን ሰለላሁ ዐለይሂ ወሰለም መውደዳችንን፣ እሳቸውን የላከልንን ጌታን ደግሞ ከነቢዩ አስበልጠን፣ ከሁሉም በላይ የሚወደድ አላሁ ተዓላ ነውና አላህን መውደዳችን ምልክቱ መገለጫው ረሱልን ዐለይሂ ሰላቱ ወሰላም መከተል ነው። የእኛ ነቢይ ዐለይሂ ሰላቱ ወሰላም ለእኛ ለህይወታችን ግልጽ የሆነ ብርሃን ሆነው መጥተውልናል። ተረክቱኩም ዐለል መሐጀቲ ልበይዳእ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ የሆነ መንገድ ላይ ጎዳና ላይ እናንተን ትቻችሁ ነው የሄድኩት። ግራ የሚያጋባ መንታ መንገድ ላይ አይደለም የተውኳችሁ። የተምታታ መንገድ ላይ አይደለም የተውኳችሁ። ኢነማ ለይሉ እንኳን እንደ ቀን የሆነ መንገድ ላይ ነው ትቻችሁ የሄድኩት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለይሉሃ ከነሃሪሃ፣ የዚህ መንገድ የዚህ ግልጽ መንገድ መገለጫው ለይሉ እንኳን እንደ ቀን የሆነ ግልጽ ያለ ጎዳና ላይ ትቻችኋለሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ አስከትለው? ላ የዚጉ ዐንሃ ኢላ ሃሊክ። አላህ ይጠብቀን። እንደው አላህ ያጠፋው ካልሆነ በስተቀር ከዚህ መንገድ ጠሞ የሚወጣ የለም። ይሄ መንገድ ግራ የሚያጋባው የለም። አንድን ሰው ግልጽ መንገድ ላይ አስቀምጠኸው ይህንን መንገድ ይዘህ ሂድ ቀጥ ብለህ ወደምትፈልገው ቦታ ትደርሳለህ ሲባል እጥፍ ብሎ ወደ ገደል የሚገባ ሰው ምን አይነት ሰው ነው የሚሆነው? መንገዱ ብርሃን ያለበት ሆኖ ጨለማም አይደለም።
በሌሊት እንኳን ቢሄድበት ያንን መንገድ እንደ ቀን የሚያበራበት መንገድ ነው። እንደ ቀን የሚያበራ መንገድ ነው። ያንን መንገድ ይዘን እንድንሄድ ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ነቢዩን ዐለይሂ ሰላቱ ወሰላም ስንወዳቸው መንገዳቸውንም አጥብቀን ይዘን ነው። ሱሉካቸውንም አጥብቀን ይዘን ነው። አካሄዳቸውን፣ አኗኗራቸውን፣ የህይወት ዘይቤያቸውን፣ ሐታ አስተሳሰባቸውን፣ መይላቸው፣ ዝንባሌያቸው፣ የሚወዱት ነገር ምንድን ነው የሚለውን ያንን አጥብቀን ይዘን መሆን አለበት። መሐባ ልብ ውስጥ ካለ የፊቡ ዐላ አልበደን አይደለም። እውነተኛ መሐባ፣ እውነተኛ ውዴታ ውስጥ ያለው ነገር ውጭ ላይ ይንጸባረቃል። ከውስጥ መሐባ ሲሞላ ውስጥ ያለው መሐባ ወደ ውጭም ይወጣል። ስለዚህ ምን ያህል ነን ፊ ኢትባዕ ረሱሊላህ ሰለላሁ ዐለይሂ ወሰለም? ነቢዩን ዐለይሂ ሰላቱ ወሰላም በመከተል በሚወዱት፣ እሳቸው በሚመርጡት፣ እሳቸው የተሻለ አድርገው ባዩት በዚያ መልኩ መከተላችን ምን ያህል ነው? ሁሉም ሰው ራሱን መጠየቅ አለበት። هل أقدم ميل نفسي أو ما يحبه رسول الله صلى الله عليه وسلم في حياتي؟ በህይወቴ የነፍሴን ዝንባሌ ነው መከተለው ወይስ እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ያስበለጡት ነገር አለ የሚለውን ጠይቄ የተሻለ የሚባለውን፣ አፍዶል የሚባለውን፣ እሳቸው ይወዱታል የሚባለውን ነው የምከተለው? ምን ያህል ጊዜ በሐያታችን እስኪ በህይወታችን ካጋጠሙን ነገሮች ውስጥ ምን ያህል ፐርሰንቱን ነው ከነፍሴ ዝንባሌ ይልቅ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጉዳይ ምርጫቸው ምንድን ነው ብለን የእሳቸውን ምርጫ ያስቀደምንበት? እስኪ የነፍሴን ዝንባሌ ልተወውና የእሳቸውን ውዴታ ላስቀድም፣ እሳቸው የሚፈልጉትን ላስቀድም ብለን የሰራንበት ጊዜ ምን ያህል ነው ብለን ራስን መፈተሽ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ሁወ ልቁድዋ፣ እንደ ነቢዩ ያለ ምርጥ አርአያ የለም። እኛ በህይወታችን ከብዙ ሰዎች ጋር እንገናኛለን። ዊላዳቸውን ስናከብር ዓለይሂ ሰላቱ ወሰላም በዚህ አጋጣሚ እንኳን ከነቢዩ ሰለላሁ ዐለይሂ ወሰለም ስነ ባህሪ ከህይወታቸው የተወሰነ ነገር ቀንጨብ አድርገን መተግበር መቻል አለብን። ዛሬ ትንሽ ምሳሌ ልጥቀስላችሁ። እንዲህ አይነት ብዙ ሰው የሚጠራበት ቦታ ላይ ሀብታም ሰው፣ ገንዘብ ያለው ሰው፣ ክብር ያለው ሰው ሲመጣ ናም መከበር ያለበትን ማክበር ተገቢ ነው ሸርዓን። ይህ ማለት ግን ፉቀራውን ድሃውን እየገፈተርን ሀብታሙን ብቻ ቅድሚያ እንስጠው ማለት ነው አይደለም። ረሱሉላህ ሰለላሁ ዐለይሂ ወሰለም أمر بمجالسة الفقراء، وكانت من عادته أنه كان يجلس مع الفقراء ويأكل معهم ويزور مرضاهم ويشيع جنائزهم. رسول الله صلى الله عليه وسلم ከድሃዎች ጋር ከፉቀራዎች ጋር ይቀማመጡ ነበር። أين نحن من رسول الله صلى الله عليه وسلم؟ ከነቢዩ ሙዓመላ አንጻር እኛ የት ነው ያለነው? ነቢያችን ዓለይሂ ሰላቱ ወሰላም የድሃ አባት ነበሩ። ከድሃዎች ጋር ይቀመጣሉ። ከዚያስ አላህ እንዳዘዛቸው واصبر نفسك مع الذين يدعون ربهم بالغداة والعشي፣ ጠዋትና ማታ አላህን ከሚያወሱት ሰዎች ጋር ራስህን አስታግስ አላቸው አላህ። ولا تعد عيناك عنهم تريد زينة الحياة الدنيا። ነቢዩ ዓለይሂ ሰላቱ ወሰላም የዱንያ ዝንባሌ ፍላጎት አልነበራቸውም። ባህሪያቸው ምን ነበር? مجالسة الفقراء والمساكين። أين نحن من ذلك? ከመሳኪኖች ጋር አብሮ መቀማመጥ፣ አብሮ መብላት፣ የተቸገሩትን መርዳት፣ የታመሙትን መጠየቅ፣ የሞቱትን መቅበር። ሰምታችኋል። አንዲት መስጂድን የምታጸዳ የነበረች ጥቁር ሴት كانت تقم المسجد، يعني تنظف المسجد، ففقدها رسول الله صلى الله عليه وسلم። ያችን ሴት ነቢዩ ዓለይሂ ሰላቱ ወሰላም አጧት። የሆነ ጊዜ አልነበረችም። የት ሄደች ያቺ ሴት ብለው ጠየቁ። ምን አሏቸው? እሷ እኮ ሞተችና በማታ ነበር የሞተችው፣ ለእርሶም ሳንነግሮት አዘገጃጅተን ማድረግ ያለብንን አድርገን ቀበርናት። وفي رواية شابو።
በአንዳንድ ሪዋያዎች ላይ ወጣት ወንድ ነበረ የሚልም አለ። ከዚያ ነቢያችን ዓለይሂ ሰላቱ ወሰላም አፈላ አዘንቱሙኒ አሉ። ምን አለ በነገራችሁ ኖሮ። ይሁ እንግዲህ የእኛን ህይወት እንድንመዝን ነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም። ለምን አልነገራችሁኝም አሉ። ንቃችኋት ነው? ትንሽ አርጋችኋት ነው? ማትረባ አርጋችኋት ነው? በእሷ ቦታ ዑመር ቢሆኑ፣ አቡበክር ቢሆኑ፣ ዑስማን ቢሆኑ፣ ዓለይ ቢሆኑ፣ ይሄ ማዕና ከላሚሂ ነው የነቢዩ ዓለይሂ ሰላቱ ወሰላም የንግግራቸው ጭማቂ። እንደነከሌ ቢሆኑ ዝም ትሉ ነበር? ለምን አልነገራችሁኝም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያስ ዱሉኒ ዐላ ቀብሪሃ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወደ ቀብሯ ውሰዱኝ አሉ። ይዘዋቸው ሄዱ። እዚያ ቦታ ላይ ዱዓ አደረጉ። ይሄ ቀብር በጨለማ ቀብሩ አካባቢ ያ ቦታ በጨለማ ተሞልቶ ነበር። በዚህ ዱዓዬ አላህ ብርሃን አደረገው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰውም በሐያት እያለ ብቻ ሳይሆን ከሞተም በኋላ የሚጠቅሙ ነብይ ናቸው ሰለላሁ ዐለይሂ ወሰለም። የት ነን እኛ ከነቢዩ ሰለላሁ ዐለይሂ ወሰለም ራሕመት እዝነት ጋር ከየቲሞች ጋር ያላቸው ግንኙነት ጋር? ወረሱሉ ዐለይሂ ሰላቱ ወሰላም አውሳና ቢልኢህቲማሚ ዐለል አይታም አይደል? ከየቲም ጋር ጥሩ ሙዓመላ እንዲኖረን የቲምን እንድንንከባከብ አደራ ብለውናል። ምን ብለው? አና ወካፊሉ ልየቲም ከሃተይኒ ፊል ጀና ብለዋል። የቲምን የሚንከባከብና እኔ ጀነት ላይ እንደዚህ ነን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ጎረቤት ነን ማለታቸው ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ስንወድ መንገዳቸውንም መውደድ አለብን አይደለም? ጀሰዳቸውን ብቻ ሳይሆን ሩሓቸውን ብቻ ሳይሆን ንግግራቸውን ብቻ ሳይሆን ሁሉቃቸውን፣ ተዓሙላቸውን፣ መንገዳቸውን፣ ሱናቸውን፣ አለባበሳቸውን። ዛሬ በህይወታችን የሚያጋጥሙ ነገሮች የሆነ ሰው ነቢዩ እኮ እንዲህ ነው የሚወዱት ተብሎ ሲነገረው ታዲያ እኔ ነቢዩ አይደለሁም ይላል። እሳቸው የሚመርጡት እኮ ምርጫ ይሄ ነው ሲባል ተው እባክህ እኔ ሙልተዚም አይደለሁም የሚል ሰው አለ። እኔ በዲኔ ጠንካራ አይደለሁም። አይደለህም፣ ይታያል። ይሄ ማሳያ ነው። ግን በዚያው መቀጠል ትፈልጋለህ ወይ ነው። ቱድዓ ኢላ ጠሪቅ ጀና፣ ጥሪ እየተደረገልህ ያለው ወደ ጀነት መንገድ ነው። ጸባይህን፣ ንግግርህን፣ ተሰሩፍህን፣ ከሰው ጋር መግባባትህን፣ ለሰው የምታሳየውን ክብር፣ ከሰው ጋር ስትነጋገር የምታሳየው የምታወጣውን ቃላት። ነቢዩ እኮ ሰለላሁ ዐለይሂ ወሰለም ካነ የኽታሩ ልከሊማት ፊ ኺጣብ ናስ አይደለም? ጥሩ ቃል ነበር። እስኪ የነቢዩን ዐለይሂ ሰላቱ ወሰላም ህይወት ስናጠና ካፋቸው የወጡት ከአንደበታቸው የወጡትን ቃላቶች እንያቸው፣ ወርቅ ናቸው። ሱብሓነላህ። ከድሃው ጋር የሚያደርጉት ንግግር፣ ከሀብታሙ ጋር የሚያደርጉት ንግግር፣ ከትልቁ ጋር ከትንሹ ጋር የሚያደርጉት ወርቅ ነው። ሱብሓነላህ፣ ሚጣል የሌለበት። እኛም እንደዚያው ንግግር መምረጥ አለብን አብረውን ከሚኖሩት ጋር። አንዲት ሐዲስ ልጨምርላችሁ። አንዲት ሴት ካነ ፊ ዐቅሊሃ ሸይ ይላሉ ሚነል ኸለል፣ ኸበል ነገር ትንሽ ያለባት ሴት። ዛሬ እንዲህ አይነቱን ትንሽ አቅሉ ላይ ችግር ያለበትን ሰው አርቁልኝ አርቁልኝ ነው የምንለው አይደል? ራሳችንን ትልቅ አድርገን የምናይ ከሆነ ያን ሰውዬ እዛ ያዝልን፣ የሚኸድመን የሚያግዘን ሰው ካለ እንዳይመጣ እንዳይመጣ እዛ አድርገው እንላለን። ይቺ ሴት ነቢዩን ዓለይሂ ሰላቱ ወሰላም አንድ ሓጃ አለኝ እርሶን ማናግርበት፣ ሌላ ሰው እንዲሰማ አልፈልግም፣ ለብቻዎት ነው ማዋራት የምፈልገው አለቻቸው። ለይሰት ሚነል አግኒያ፣ ከሀብታሞች በጣም ትልቅ ቦታ ከሚሰጣት ሴት ውስጥ አይደለች። አንዲት ተራ ሴት ነች በእኛ እይታ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? اختاري أي شارع من شوارع المدينة أقف لك አሏት። ከመዲና ጎዳናዎች መንገዶች፣ ክፍት መንገዶች ማለት ነው፣ ሰዎች የሚመላለሱበት ኸልዋ እንዳይሆን ክፍት እንዲሆን ምረጪና አንዱን መንገድ እቆምልሻለሁ፣ እዛ ጋር የምትነግሪኝን ትነግሪኛለሽ፣ የምታወያይኝ ነገር ትነግሪኛለሽ፣ ሰማልሻለሁ አሏት ነቢያችን ሰለላሁ ዐለይሂ ወሰለም። ምን አላሏትም? አቦ ውሰዱልኝ አላሉ ነቢዩ ዐለይሂ ሰላቱ ወሰላም። ወይ ደግሞ እንደ ብዙዎቻችን ማስቀየም አንፈልግም፣ ግን እሺ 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 አብሽሪ አብሽሪ ብለን እናልፋለን አይደል? አናረገውም ያንን ነገር አብሽር አብሽር ብለን እናልፈዋለን። ኢላ የሆነ ቦታ ያለው ሰው ሲመጣ ግን እንጨነቃለን፣ እንጠበባለን። ይሄ ነው ኢትባዑ ረሱል ዐለይሂ ሰላቱ ወሰላም አይደለም።
ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? رب أشعث أغبر ذي طمرين مدفوع بالأبواب لو أقسم على الله لأبره አሉ። አንዳንድ ልብሱ አቧራ የሆነ፣ ልብስ ደግሞ ሌላ እንኳን የሌለው፣ ኢዛርና ሽርጥ ብቻ፣ ሽርጥና ሪዳ ብቻ ከላይ ጣል የሚያረጋት፣ ሌላ ምንም የሌለው፣ أشعث የሆነ፣ ጸጉሩ የተንጨባረረ፣ የሚያስተካክልበት እንኳን ገንዘብ እንኳን የሌለው፣ ራሱ የሚንከባከብበት ሳሙና መግዣ ማበጠሪያ መግዣ እንኳን የሌለው፣ مدفوع بالأبواب አሉ። በር ላይ ሲመጣ ዞር በል እየተባለ የሚገፈተር፣ لو أقسم على الله لأبره አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላሂ አላህ እንደዚህ ያደርግልኛል ካለ አላህ ይሞላለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሩባ አንዳንዴ ለብዛት ይመጣል። እኛ የምንንቃቸው፣ እኛ ቦታ ማንሰጣቸው ብዙ ክብር ያላቸው፣ አላህ ዘንድ ቦታ ያላቸው ሰዎች ይኖራሉ። ስለዚህ ቁድዋችን ነቢዩ ናቸውና ዓለይሂ ሰላቱ ወሰላም መንገዳቸውን አጥብቀን እንያዝ። የህይወት ዘይቤያችንን እንቀይር፣ እናስተካክል። ወደ ነቢዩ ዓለይሂ ሰላቱ ወሰላም እናምጣው ቀስ በቀስ። ሁሉም ነገር በአንድ አይስተካከልም አይደለም፣ ግን ውስጣችን ዓዝምና ጀዝም ይኑር፣ ቁርጠኝነት ይኑር። ሐያታችንን ወደ ነቢዩ ዓለይሂ ሰላቱ ወሰላም የህይወት ዘይቤ ለማምጣት ይህን ያደረግን ከሆነ እውነተኛ ሙሒቦች እንሆናለን። አላህ ከእውነተኛ ሙሒቦች አላህ ያድርገን። መሐባቸውንም አላህ ይጨምርልን። መውሊዳቸውንም በየአመቱ የሚመላለስብን አላህ ያድርገው። የሚመላለስልን አላህ ያድርገው። ኸይራትን በረካትን ይዞ የሚመጣ መውሊድ አላህ ያድርገው። ሀገራችን ላይ ያለውን በላእና ሙሲባም አላህ ያንሳው። ሐቅ ላይ የሌሉ ሰዎችን አላህ ከመንገድ ወጣ አላህ ያድርግልን። ከመስመራችን ለቀቅ የሚያደርጉ አላህ ያድርጋቸው። ተመልሰው ወደ እውነት ገብተው ከኛ ጋር የሚጓዙ አላህ ያድርጋቸው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። አላሁ አክበር።
سيرته نهج حياة.